ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንደምን አላችሁ? እንደምን ቆይታችኋል? እነሆ ዛሬ መስከረም 13 2018 ያለውን የጥቁር ገበያ ሐዋላ ምንዛሪና እንደዚሁም የባንኮችን የምንዛሪ ዋጋ ተመን በዛሬው ዕለት ጨምሯል ወይስ ቀንሷል የሚለውን መረጃ ወደ እናንተ ልናካፍል ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪም የ20 ሀገራቶችን የምንዛሪ ዋጋ ተመን፣ በተጨማሪም በባንኮች ደረጃ ደግሞ የሶስት ባንኮችን የምንዛሪ ዋጋ ተመን፣ ከሶስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለውን መረጃ በዚህ ቪዲዮአችን አብረን እንመለከታለን። ቤተሰቦች፣ በሰሞኑን እጅግ በጣም እየጨመረ የሚገኘው የጥቁር ገበያ ሐዋላ ምንዛሬ እለት በእለት ቀን በቀን እየጨመረ ይገኛል። የኢትዮጵያ ብሔራዊ ባንክ ዋና ኃላፊ የነበሩት አቶ ማሞ ምህረቱ ስልጣናቸውን መቀየራቸው በጣም ትልቅ አደጋ እንዳለው፣ ለጥቁር ገበያ እንዲጨምር ትልቅ እድል እንዳለው በምሁራን ይነገራል። እናም አሁን ላይ የኢትዮጵያ ብሔራዊ ባንክ ዋና ኃላፊ ተመርጧል። ከዚህ በኋላ እንግዲህ የጥቁር ገበያ ሐዋላ ምንዛሬም አሁን ካለበት እጅግ በጣም ሊጨምርም እንደዚሁም ካለበት በጣም ሊቀንስም የሚችልበት እድል አለ። ምክንያቱም የአዲሱ የብሔራዊ ባንክ ዋና ኃላፊ የሆኑት አቅማቸው ስለማይታወቅ እንደዚሁም ደግሞ የሚሰሩትን ስራ አብረን እንመለከታለን። ከዛ በኋላ የሚሆነውን አብረን እንመለከታለን። በተጨማሪም የባንኮችም የምንዛሪ ዋጋ ተመን እየጨመረ ይገኛል። ከአንድ ዓመት በፊት እንግዲህ የባንኮችን የምንዛሪ ዋጋ ተመን ብንመለከተው ምን እንደሚመስል አሳያችሁ። ከአንድ ዓመት በፊት እንግዲህ ግራፉን በምትመለከቱበት ሰዓት በጣም ትንሽ ነበረ የምንዛሬው ዋጋ ማለት ነው፣ 54 ብር። ነገር ግን አሁን ላይ ብትመለከቱ ወደ 142 ብር እንደገባም እንመለከታለን። ይህ ሁሉ ጭማሪ በአንድ ዓመት ውስጥ ብቻ ነው እንደዚህ ጨምረው። እናም ምሁራን እንደገለጹት ከሆነ በቅርብ ደግሞ ባንኮች ያለባቸውን ችግር ካላስተካከሉና እንደዚሁም ደግሞ የኢትዮጵያ ብሔራዊ ባንክም እንደዚሁ ችግር አለበት፣ ያንን እስካላስተካከሉ ድረስ ጥቁር ገበያ ሐዋላ ምንዛሪም እጅግ በጣም የመጨመር chance ኡ ከፍተኛ ነው። የዶላርም ግስጋሴ 200 ብርም እንደሚገባም ነው የሚነገረው። ባንኮችም የሚሸጡበትን ዋጋ በትክክል አያሳውቁም፣ እንደዚሁም ደግሞ የሚገዙበትንም ዋጋ በትክክል አያሳውቁም። ይህ ነገር ለጥቁር ገበያ ሐዋላ ምንዛሪም ከፍተኛ ጭማሪ እንዲያደርግ በጣም ከፍተኛ እድል ይሰጠዋል ይላሉ ምሁራን። እንደሚታወቀው ባንኮች የሚገዙበትን በትክክል አይናገሩም፣ እንደዚሁም ደግሞ የሚሸጡበትን ዋጋ በትክክል አይናገሩም። አሁን ለአዲስ ዓመት በ152 ብር የገዙትን ዶላር በ143 ብርና በ142 ብር፣ በ145 ብር ሊሸጡት አይችሉም። ነገር ግን እነሱ እንሸጣለን የሚሉት በዚህ ዋጋ ነው። በ143 ብርና በ145 ብር፣ በ147 ብር ነው እኛ እንሸጣለን እያሉ የሚገኙት። ይሄ ደግሞ ስህተት ነው። የኢትዮጵያ ብሔራዊ ባንክ ደግሞ እንዳሳወቀው 10,000 ዶላር ድረስ ለማንኛውም ግለሰብ ባንኮች መሸጥ ይችላሉ። ወደ ውጭ ሀገር ለሚሄድ ግለሰብ ማለት ነው። ቢዝነስ ለሚሰራ ሰው ደግሞ እስከ 15,000 ዶላር ድረስ። እናም ይህን የሚያክል ገንዘብ ወይም የሚያክል ዶላር እነሱ በ52 ብር የገዙትን ዶላር፣ በ151 ብር የገዙትን ዶላር በ149 ብርና በ147 ብር እንደዚሁም ደግሞ በ145 ብር ሊሸጡት አይችሉም። እናም ይህ ነገር በጣም ችግር አለባቸው። በጣም በዚህ ጉዳይ ላይ በደንብ አጥብቀው ካልሰሩ ጥቁር ገበያ ወይም ደግሞ ሐዋላ እንዳለ ምንዛሪ በጣም የመጨመር chance ኡ በጣም ከፍተኛ ነው እየተባለ ይገኛል። እሱን እንግዲህ በጊዜ ቆይታ አብረን እንመለከተዋለን። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦች አሉ፣ ምን ያህል comment ኦችን እንመልሳለን፣ አንድ በአንድ አብረን እንመለከተዋለን። የመጀመሪያውም ጥያቄ እንደዚህ ይላል፣ እንዴት አድርገን ነው ገንዘባችንን ከውጭ ሀገር ሆነን የምንልከው ብለው ጠይቀዋል። ይህን የጠየቁት ከሳዑዲ ወይም ደግሞ ከዱባይ ሆኖ ይመስለኛል። ከሳዑዲና ከዱባይ ሆናችሁ ገንዘባችሁን የምትልኩበት መንገድ አሁን ነግራችኋለሁ። በመጀመሪያም ከሳዑዲ እንዴት አድርጋችሁ መላክ እንደምትችሉ ልንገራችሁ። ከሳዑዲ ገንዘባችሁን የምትልኩበት መንገድ StickPay ወይም ደግሞ STC Pay በሚባል application ገንዘባችሁን መላክ ትችላላችሁ። ይህ የሚልከው በ SWIFT ስለሆነ ገንዘባችሁን በትክክል በዚህ application ወይም ደግሞ በዚህ መተግበሪያ ገንዘባችሁን መላክ ትችላላችሁ። የሚያስፈልጋችሁ ፎርሙላዎች አሉ። ቴሌግራም ቻናል ላይ እዛ ለቅቄላችኋለሁ። የሚያስፈልጓችሁ የባንኮች SWIFT code እና እንደዚሁም ደግሞ የተለያዩ ነገራቶች ያስፈልጓችኋል። እነሱን ቴሌግራም ቻናል ላይ ማስቀምጥላችሁ ይሆናል። የሁሉንም ባንክ SWIFT code ነው ቴሌግራም ቻናል ላይ ማስቀምጥላችሁ። ከዛ በኋላ እናንተ የምትልኩበትን ባንክ SWIFT code ኡን ታመጡና እዛ ታስገቡለታላችሁ ማለት ነው። የባንክ book ደግሞ የሚያስፈልጋችሁ ከሆነ እናንተ ከሌላችሁ በቤተሰብ መጠቀም እንጂ እስካሁን ድረስ ከዛ ሆናችሁ የምትከፍቱበት እድል አልተመቻቸም። ሲመቻች የምነግራችሁ ይሆናል። እናም ገንዘባችሁን ስትልኩ ደግሞ የሚቆርጣችሁ amount አለ። Transaction fee ወይም ደግሞ ገንዘብ የመላላኪያ ገንዘብ ይቆርጣችኋል ማለት ነው። በዚህ መተግበሪያ ወደ ተለያየ ሀገራት መላክ ስለምትችሉ ወደ ሁሉም ሀገራት ስትልኩ የተለያየ transaction fee የሚቆርጣችሁ። ወደ ኢትዮጵያ ገንዘባችሁን ስትልኩ 1000 ሪያል ብትልኩ አሁን 40 ሪያል ይቆርጣችኋል። እናም በዚህ application ወይም ደግሞ በዚህ መተግበሪያ ከሳዑዲ ወደ ኢትዮጵያ ባንኮች ገንዘባችሁን በዚህ መንገድ መላክ ትችላላችሁ። ከዱባይ ሆናችሁ ደግሞ ገንዘባችሁን ወደ ኢትዮጵያ የምትልኩበት መንገድ አልአንሳሪ Exchange የሚባለውን application መጠቀም ትችላላችሁ። በዚህ application ወደ ተለያዩ ሀገራቶች ገንዘባችሁ መላክ ትችላላችሁ። በዛኛውም በ StickPay ም ወደ ተለያዩ ሀገራቶች፣ ወደ አሜሪካም፣ ወደ ዱባይም፣ ወደ የተለያዩ ሀገራቶች ገንዘባችሁ መላክ ትችላላችሁ። ከዱባይም ደግሞ ወደ ሳዑዲ መላክ ትችላላችሁ። በዚህ አልአንሳሪ Exchange የሚባለው application ማለት ነው። እናም በዚህ አልአንሳሪ Exchange የሚባለው application ገንዘባችሁን ስትልኩ ስንት እንደሚቆርጣችሁ ልንገራችሁ። 1000 ድርሃም ብትልኩ 18 ድርሃም ከ6 ሳንቲም ይቆርጣችኋል። በአጠቃላይ 982 ብር ይሆንላችኋል ማለት ነው። እናም በእነዚህ መንገዶች ገንዘባችሁን መላክ ትችላላችሁ። Application ኖችን ከ Play Store ላይ ደግሞ ከ App Store ላይ download ማድረግ ትችላላችሁ። የሚያስፈልጓችሁ ነገራቶች አሉ። የባንኮች SWIFT code እንደዚሁም ደግሞ ፎርሙላውን ደግሞ እዛው አስቀምጬላችኋለሁ ምን ማሟላት እንዳለባችሁ ማለት ነው። እዛ ቴሌግራም ቻናላችን ላይ ስለለቀቅንላችሁ ከላይ ወደ ላይ ሊሆንባችሁ ይችላል፣ መመልከት ትችላላችሁ። ከእንደገናም እንለቅላችኋለን። የቴሌግራም ቻናላችን link የት እንደምታገኙ በኋላ የምጠቁማችሁ ይሆናል። ቤተሰቦች፣ የዛሬው comment ይህን መስል ነበረ። ቤተሰቦች፣ ይሄ ቪዲዮ ለሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያም የምናገኘው አንድ አሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 167 ብር ከ13 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,713 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 197 ብር ከ24 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,724 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 210 ብር ከ61 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 21,061 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 120 ብር ከ80 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 12,080 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 110 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 11,003 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 23 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2345 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 225 ብር ከ72 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22,572 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 17 ብር ከ84 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1784 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 547 ብር ከ40 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 54,740 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 45 ብር ከ52 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4552 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 44 ብር ከ54 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4454 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 434 ብር ከ83 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 43,483 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 235 ብር ከ65 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23,565 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 442 ብር ከ84 ሳንቲም እየተመነዘረ ሲሆን 100 የባህሪን ባህሬን ዲናሮች ደግሞ 44284 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 49 ብር ከ79 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4979 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ እስካሁን ድረስ የተመለከትነው የጥቁር ገበያ ወይም ደግሞ የሐዋላ የምንዛሬውን ዋጋ ነው። አሁን ደግሞ የባንኮችን የምንዛሬ ዋጋ ተመን አብረን እንመለከታለን። በቅድሚያም የምንመለከተው የኢትዮጵያ ንግድ ባንክን የምንዛሬ ዋጋ ተመን ይሆናል። አብራችሁን ቆዩ። በኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየተገዛበት ያለው ዋጋም በ138 ብር ከ74 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ በ141 ብር ከ52 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋም 161 ብር ከ66 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 164 ብር ከ90 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 36 ብር ከ97 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን 38 ብር ከ54 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 182 ብር ከ79 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 186 ብር ከ45 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 445 ብር ከ35 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 454 ብር ከ25 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ የምንዛሬ ዋጋ ይህን ይመስል ነበር። የአዋሽ ባንክ ደግሞ አሪፍ ምንዛሬ እየመነዘራቸው የሚገኙትን ሀገራት አሁን የምነግራችሁ ይሆናል። ከዛ ደግሞ ወደ አምሃራ ባንክ እናልፋለን። በአዋሽ ባንክ ላይ ሁለት ሀገራቶች ናቸው አሪፍ ምንዛሬ እየተመነዘሩ የሚገኙት፣ የሳዑዲ ሪያል እና የዱባይ ድርሃም። አንድን የዱባይ ድርሃም በአሁኑ ሰዓት ላይ የአዋሽ ባንክ እየገዛበት ያለው ዋጋም 43 ብር ከ25 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 44 ብር ከ11 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያል በአሁኑ ሰዓት ላይ በአዋሽ ባንክ እየተገዛበት ያለው ዋጋ 42 ብር ከ32 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 43 ብር ከ17 ሳንቲም እነሱ ይሸጣሉ። አሁን ደግሞ ወደ አምሃራ ባንክ አለፍን። በአምሃራ ባንክ ላይ ሶስት ሀገራት ናቸው በጣም አሪፍ ምንዛሬ እየተመነዘሩ የሚገኙት፣ እንመልከታቸው። አንድን የአሜሪካን ዶላር በአሁኑ ሰዓት ላይ የአምሃራ ባንክ እየገዛበት ያለው ዋጋ 142 ብር ከ96 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 145 ብር ከ82 ሳንቲም እነሱ ይሸጣሉ። ዩሮን በአሁኑ ሰዓት ላይ የአምሃራ ባንክ እየገዛበት ያለው ዋጋ 168 ብር ከ18 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 171 ብር ከ55 ሳንቲም እነሱ ይሸጣሉ። የአምሃራ ባንክ አንድን ፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 193 ብር ከ06 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 196 ብር ከ92 ሳንቲም እነሱ ይሸጣሉ። ቤተሰቦች፣ የዛሬው የምንዛሬ መረጃ ይህን ይመስል ነበር። ቤተሰቦች፣ የቴሌግራም ቻናላችን link ከስር description ላይ ያስቀምጥላችኋል። ከስር description ላይ ማለት ከዚህ ቪዲዮ ስር ያለውን ጽሁፍ click በምታደርጉበት ሰዓት ብዙ ጽሁፎች ይመጣሉ። ከነዛ ጽሁፎች የቴሌግራም ቻናል link የሚል አለ። እሱን click በማድረግ ወደ ቴሌግራም ቻናላችን ይወስዳችኋል። ከዛ በኋላ እዛ ማግኘት ትችላላችሁ። ቤተሰቦች፣ የዛሬው መረጃ ይህን ይመስል ነበር። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልሳለን። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።